ስለ አዲስ ዓለም ጌታነህ ያልተሰሙ አምስት ጉዳዮች። ሰላም ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ በአይነቱ ለየት ያለ ቪዲዮ አዘጋጅተንላችኋል። ከሀገራችን ስመጥር ዝነኞች መሀል ሰዎች ስም ጥሩ ቢባሉ የአርቲስቷን ስም መጥራታቸው አይቀሬ ነው። ታዲያ እኒህ በርካታ ሰዎች ስለ ዝነኛዋ ቢጠይቁ የሚናገሩት ሁሉ ጠፍቷቸው ግራ መጋባታቸው አይቀሬ ነው። ውድ ተመልካቾቻችን፣ ለዛሬ ብዙዎች ስለሚወዷት ነገር ግን ስለማያውቋት አርቲስት አዲስ ዓለም ጌታነህ አነጋጋሪ የሆኑ አምስት ጉዳዮችን አዘጋጅተንላችኋል። ቪዲዮውን እስከ መጨረሻው በመመልከት አዳዲስ እውነታዎችን እንዲያገኙ እየጋበዝናችሁ ወደ ዝግጅታችን እናልፋለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ትውልድና እድገቷ። ከመዲናይቱ ሸገር በስተደቡብ አቅጣጫ በርካታ ኪሎ ሜትሮች ሲጓዝ ከአንድ ውብና ማራኪ ከተማ ይደርሳሉ። ከተማይቱ ከማራኪ ስነ ምህዳር ባለቤትነቷ ባሻገር የቆንጆዎችና የገራገሮች መፍለቂያም ጭምር ነች። ከተማይቱ ወሊሶ ትሰኛለች። ታዲያ በከተማይቱ ውስጥ አባት ጌታነህና የትዳር አጋራቸው ሶስት ጉልቻ ቀልሰው ይኖሩ ነበር። አምላክም በዘር ባርኳቸው ነበርና ልጆችን መውለድ ጀመሩ። የበኩር፣ ሁለተኛ፣ ሶስተኛ ምናምን ሲወልዱ ሁሉም ወንዶች ነበሩ። አራተኛም አሉ፣ እሱም እንደዛው። ተስፋ ካልቆረጡት ወገን ፈጣሪ ሁሌም አለና በመጨረሻም ቆንጆ ሴት ልጅን ሰጣቸው። እለቱ አርብ፣ ቀኑ ደግሞ መስከረም 3 1988 ነበር። እነሱም ከዚህ ቀደም ካዩት ሁሉ አዲስ የሆነ ዓለምን አይተዋልና አዲስ ዓለም ሲሉ ጠሯት። Astrology አዲስ ዓለም በተወለደችበት ወር የተወለዱ ሁሉ ቪርጎ የተሰኘ ኮከብ አላቸው ሲል ይናገራል። ቪርጎ አዲስ፣ ያልተሳሳተ እና ለማንም ያልተሰጠ ፍቅርና እንክብካቤን አግኝታ ማደግ ጀመረች። በበርካታ ወንድሞች መሃል ያለች የእህት ነፍስ ሆነች። በሁለት ወላጆች መሃል ያበራች የስስት ፀሐይ መሰለች። አዲስ ዓለም በእውነትም አዲስ ዓለም ሆነች። በከተማይቱ ውስጥ ምርጥ በሚባለው ትምህርት ቤት ያላቸውን የድህነት ኑሮ ሳይበግራቸው ወላጆቿ አስመዘገቧት። አዲስም ጎበዝ ተማሪ በመሆን ካሰቻቸው። Elementary ን አለፈች። High school ና preparatory ስትገባ ሌላ የታሪክ ገጽ ላይ ተገኘች። በርካታ ተባዕቶች በአዲስ ዓለም ፍቅር መነደፍ ጀመሩ። ወደድኩሽ ባዩ በረከተ፣ ሞትኩልሽ ባዩ ተትረፈረፈ፣ እሞትልሻለሁ የሚለውም ቁጥሩ የሚናቅ አልነበረም። ነገር ግን በርካታ ወንድሞችን አስቀድሞ መውለድ ለዚህ ሁሉ ጉዳይ መፍትሄ ለመስጠት ትልቅ ሚና መውሰዱ አልቀረም። ቀጥሎ ወደ አዲስ አበባ መጣችና ወደምትወደውና ወደምትናፍቀው የትወና ሙያ ገባች። አራተኛ፣ ወደ ፊልሙ ዓለም የገባችበት አጋጣሚ። አዲስ ዓለም በሀገራችን ካሉ ሀብታም የፊልም ተዋንያን መሃል አንዷ ነች። እንደ ፎርብስ፣ ዊኪፒዲያ እና ቢዝነስ ኢንሳይደር ዳሰሳ ከሆነ ዝነኛዋ አሁን ላይ 1.5 ሚሊዮን ዶላር ገደማ ይኖራታል ብለው ይገምታሉ። ታዲያ ይህቺ ሀብታምና ተወዳጅ የፊልም ተዋናይት ከዚህ ቀደም ለመጀመሪያ ጊዜ ከህዝብ ጋር የተዋወቀችው ሀና ለ በተሰኘው ፊልም ቢሆንም ከዛ በፊትም ሆነ በኋላ በበርካታ ፊልሞች ላይ ተውናለች። ከነዚህም መሃል ትመጣለህ ብዬና ሔዋን ስታፈቅር እጅግ እውቅናን ያገኘችባቸው ፊልሞች እንደሆኑ ብዙዎች ይስማማሉ። በአንድ ፊልም ከ100 ሺህ የአሜሪካን ዶላር በላይ ወይም በወቅታዊ የዶላር ምንዛሬ 450 ሺህ ብር ገደማ እንደምታገኝ ይነገራል። ታዲያ ይህቺ ስመጥር ተዋናይት በሰራቻቸው ተወዳጅ ፊልሞች የተነሳ የለዛና የጉማ አዋርዶች አሸናፊ መሆን ችላለች። በተጨማሪም ዝነኛዋ የተለያዩ ማስታወቂያዎችን የምትሰራ ሲሆን እንደ ባቢ ዴንታል ካሉት ጋር ደግሞ brand model ሆና የረጅም ዓመት ውል ፈርማለች። ዝነኛዋ በኢንስታግራም ላይ ሚሊዮኖችን የተሻገረ የተከታዮች ብዛት ያላት ሲሆን ይህንን የኢንስታግራም አካውንቷን በመጠቀም በርካታ የቢዝነስ ስራዎችንም ትሰራለች። ለዚህም እንደ ማሳያ የሚጠቀሰው ከሰሞኑ በሀገሪቱ ውስጥ ካለ ስመጥር የቆዳ ድርጅት ጋር ያደረገችው የረጅም ዓመት ስምምነት ተጠቃሽ ነው። ሶስተኛ፣ የታገቢኛለሽ ጥያቄ ውድቅ ያደረገችበት አጋጣሚ። አንዳንድ ጥናቶች እንደሚያመለክቱት ከሆነ አዲስ ዓለም አሁን በደረሰችበት እድሜ ላይ ቢያንስ ከዚህ ቀደም አንድ የፍቅር ግንኙነት ውስጥ ታልፋለች ይላል። እውነታው ግን ከዛ የራቀ ነው ስትል ራሷ ትናገራለች። ከ46 ቀናት በኋላ 25 ዓመቷን የምትይዘው ዝነኛዋ ከዚህ ቀደም የፍቅር ግንኙነትን መስርቼ አላቅም ብትልም በአንድ ወቅት ግን ከአንድ አፍቃሪ የታገቢኛለሽ ወይ ጥያቄ ቀርቦላት ነበር። ምላሿ ግን እምቢ አሻፈረኝ ነበር። ዝነኛዋ ገራገርና አይናፋር ስለሆነች እንዲሁም በሚዲያ መቅረብና interview ዎችን ለማድረግ ቁጥብ ስለሆነች ስለዚህ ጉዳይ ተጠይቃ የሰጠችው ማብራሪያ ባይኖርም በወቅቱ በቦታው የነበሩ ሰዎች ባረጋገጡልን መሰረት ወጣቱ አፍቃሪ ያቀረበው propose ውድቅ ተደርጎበታል። አሁን ላይ single status ያላት ዝነኛዋ ከዚህ በኋላ ግን ለትዳርም ሆነ ለፍቅር ግንኙነት ዝግጁ እንደሆነች ከአንድ ሚዲያ ጋር ባደረገችው ቆይታ ተናግራለች። ሁለተኛ፣ አባቷን surprise ያደረገችበት አጋጣሚ። ወላጅ አባቷን በጣም እንደምትወድና እንደ ተቀጽላ የጌታነህ ልጅ ተብሎ መጠራትን እንደምትወድ ብዙዎች ይናገራሉ። አባቷ ስለ ዓላማዋ እና ስለ ስኬቷ የከፈለው መስዋዕትነት ስታስብ እንባ እንደሚተናነቃት ይነገራል። አባቴ ለኔ ብዙ ሆኗል ትላለች በተደጋጋሚ። ለአባቷ ያላት ህልምም ገና ያልተፈታ መሆኑን ታስባለች። ታዲያ ዝነኛዋ ይህንን ትበል እንጂ ለመጀመሪያ ሰሞን በሰራቻቸው ፊልሞች ያገኘችውን ብር ሰብስባ እጅግ ማራኪና የድሮን የቤት አሰራር መንገድ የተከተለ መኖሪያ ቤት ሰርታ በስጦታነት አበርክታለት ነበር። በተለምዶ አሞራ ክንፍ ተብሎ የሚጠራው ቤት በልጅነቷ ወራት አባቷ በኖረኝ ብሎ የሚመኘው አይነት ቤት ነበር። ይህንን ምኞቱን ስትሰማ ያደገችው አዲስ የእሷ የልጅነት ህልም የአባቷን ህልም እውን ማድረግ ሆነ። ለዛም ይመስላል በመጀመሪያ ሰሞን የሰራቻቸው ፊልሞች ገቢ በአባቷ ህልም ላይ የፈሰሱት። ለራሷ ቤት ሳይኖራት ለወላጆቿ ቤት የሰራች ልበቀናዋ አዲስ በወቅቱ እጅግ መነጋገሪያ ሆና ነበር። ብዙዎችም ደግ ልቧን አወድሰውላትም ነበር። በጊዜው እጅግ ተደስቶ የነበረው አባት ጌታነህ የሚናገርበት ቃል አጥቶ በሲቃ ሲንተባተብ ተስተውሎ ነበር። ለደጋጎች አምላክ በላይ በላይ ይጨምራልና አዲስ አሁን ላይ ሚሊዮነር ተዋናይት ሆና በመዲናይቱ ውስጥ ራሷ በሰራችው ምቹና ቅንጡ ቤት ውስጥ ትኖራለች። አንደኛ፣ ከፊልሙ ዓለም በድንገት የራቀችበት ምክንያት። ብዙዎች የተጋነነ የክፍያ መጠኗን እንደ ምክንያት ያነሳሉ። አንዳንዶች ደግሞ የሀገሪቱን የፊልም ኢንዱስትሪ በእጅጉ መቀዛቀዝና አይን የሚገባ የፊልም ሀሳብ መጥፋቱን እንደ ዋነኛ ምክንያት ያደርጉታል። ቀድሞም ቢሆን script መርጣ ትሰራለች የሚባልላት ዝነኛዋ አሁን ላይ የሚመረጥ አጥታ ነው ይባልላታል። ጉዳዩን ቀርቦ ላስተዋለው ከነዚህም የዘለለ እውነታን መረዳቱ አይቀሬ ነው። ዝነኛዋ አሁን ላይ በርከት ባሉ የቢዝነስ ዘርፎች ላይ በመሰማራት መተንፈሻ ቀዳዳ ያጣች ሲሆን በዚህም የተነሳ ከምትወደው የፊልም ጥበብ ርቃለች። ነገር ግን የተሻለ ፊልም ሀሳብ ይዞ ለሚመጣ አሁን ደጇ ክፍት እንደሆነ ይነገራል። የተሰጣትን ገጸ ባህሪ ሁላ በብቃት እንደምትወጣ የሚነገርላት አርቲስቷ አሁን ላይ ሙሉ በሙሉ በሚባል ደረጃ ከፊልሙ ዓለም ወጥታለች። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።